السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه وسلم أجمعين. يقول الله جل وعلا في كتابه الكريم: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ ይለናል፣ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት ይላል። ما من نفس منفوسة على وجه الأرض፣ ማንም ነፍስ የለችም ሞትን ብትቀምስ እንጂ። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ አጅራችሁንና ደመወዛችሁን የምትቀበሉት የቅያማ ቀን ነው ይላል አላህ ስብሓነሁ ወተዓላ። የዋናው የመሰብሰቢያችን ዕለት ወደ ምድር የመጣ ማንኛውም አካል መሄዱ አይቀርም። እስትንፋስን ያስገኘ ሁሉ እስትንፋሱ መቆረጡ አይቀርም። አዩሃል ሙስሊሙን ዒባደላህ፣ አላህ በቁርአኑ የነገረን ይሄ አጅራችንን የምንቀበለው የሶላታችንን ዋጋ፣ የጾማችንን ዋጋ፣ የዘካን ዋጋ፣ የሶደቃን ዋጋ፣ የእናት የአባትን ሐቅ መብት በመጠበቅ የምናገኘው የዚህ ሁሉ ዋጋ የውመል ቂያማ ነው። የቅያማ ቀን ነው የሚሰጠው። ለዚህ ነው የሰው ልጅ የዘነጋው፣ ጊዜ ስለሆነ ነው። ገና ወደፊት በቃል ኪዳን ስለሆነ ነው። አዩሃል ሙስሊሙን ዒባደላህ፣ ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናር። ሁለት ነገር አለ የውመል ቂያማ። አጅር ስንቀበል ደመወዝ ስንቀበል ወይ የሚከስር አለ ወይ የሚያተርፍ አለ። ይሄ የታወቀ ነው። እዛው ላይ አላህ ተናግሯል። ምን አለ ጌታችን አላህ? ከእሳት እንዲርቅ የተደረገና ጥሩ መልካም ነገር ያገኘ ሰው ምንኛ ተሳክቶለታል አለ አላህ ሱብሓነሁ ወተዓላ። ጀነትን የተጎናጸፈ ከጀሃነም የራቀ የዳነ ሰው ምንኛ ተሳክቶለታል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት አይደለችም የመታለያ ሸቀጥ ብልጭልጭ እንጂ ሌላ አይደለችም አለ አላህ። አላህ አለዚ ኸለቀሃ፣ አለዚ ኸለቀሃ የፈጠራት ጌታ፣ የሰጠን ጌታ፣ ያስገኘን ጌታ ብልጭልጭ ናት ብሏል። ወደድንም ጠላንም ብልጭልጭነቷን እያየን ነው፣ እየተመለከትን ነው። እዚህ ሰርግ አለ፣ እዚህ ለቅሶ አለ፣ እዚህ ብስጭት አለ፣ እዚህ ደስታ አለ፣ እዚህ የሚዝናና ዓለሙን የሚቀጭ አለ፣ እዚህ መከራ መጥቶበት ደግሞ እንደው ምኑን ለያዘው የት ልኑረው አቤት የኔ ኑሮ የሚል አለ። ዓለም ብዙ አይነት ነው። ድፍርስርስ ያለ ዓለም ውስጥ ነው ያለ ነው። አዩሃል ሙስሊሙን ዒባደላህ፣ እዚህ ላይ ጌታችን አላህ ይሄንን ካስረዳን ሁሉም ሞትን ቀማሽ ከሆነ አንድም ሞት ቢቀር ኖሮ ለማማተሃ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች አለቃ የሰው ልጆች አይነታ ቢጤ የሌላቸው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ዘለዓለም በኖሩ ነበር። ነገር ግን ሞት ነው። ምን አለ ዋናው አገራችን አደምና ሐዋ አባታችን አደምና እናታችን ሐዋ የተባረሩበት አገር ጀነት አለ። አላህ ምሯቸዋል፣ የጀነት ናቸው። እኛም ወደዛው ወደ አገራችን ተመላሾች ነን። አዩሃል ሙስሊሙን ዒባደላህ፣ እንግዲህ ሞትን ካረጋገጥን አረጋግጠናል። ፀሐይ ትወጣለች፣ ትገባለች። አሳ ውሃ ውስጥ ይኖራል። የሰው ልጅ ሟች ነው። ይሄ እውነታ ነው። ይሄ እውነታ የተረጋገጠ ነገር ነው። በቃ አለቀ። ይህን እናውቃለን። አዎ አላህ ይታወቃል ብሎ ዝም አላለም። ኩሉ ነፍስን ዛኢቀቱል መውት አለ። በተጨባጭ እያየነው ሰው እየሞተ እያየን እየሸኘን ግን ሞትን ቀማሽ ናቸው እያለን ነው። ለምን? የሰው ልጅ በጣም ዝንጉ ነው። በጣም ዝንጉ ነው። በጣም ይዘነጋል። ይሄንን እያወቀ ይሄን እየተረዳ ይሄን ተገንዝቦ እያለ ግን ለዛኛው ለቀሪ ለቋሚ አገሩ አይሰራም የሰው ልጅ። ለምን? ሞትን አረጋግጠናል። አዎ ለሞት እየተዘጋጀን ነው፣ ለምንሄድለት ዓለም እየተዘጋጀን ነው። ቀሪ አገራችን ያ ነው።
ቀሪ አገራችን ያ ነው። ሀብታችን ያለው እዛ ነው። ኑሯችን ያለው እዛ ነው። ይኸው ልንገርህ፣ ዱንያ ንስብየን ብነግርህ ሳዑዲ አረቢያ የምትሄድ ልጅ እዛ ሁና ብር ትልካለች። ለምንድን ነው? እዚህ የምኖረው አገሬ ነው ነው የምትለው። አንጻራዊ ተመልከተው። እሱ ዱንያ ላይ ራሱ ዱንያና እንደ አኺራ ማለት ነው። እዛ ትሄዳለች፣ ትሰራለች፣ ገንዘቧን ትልካለች። ለምን? አገሬ ላይ ነው ቤቴ፣ መቆሚያ እዛ ነው። እዛ ብዙ ነገር ሲደርስባት ትችለዋለች። ለምን? አገሬ አይደል ሰራርቼ ልሄድ ነው። አገሬ አይደለ ለፍቼ ታግዬ ዋናው አገሬ ነው የምኖረው፣ ደሴ፣ አዲስ አበባ ወይ የሆነ አገር። ተመልከት፣ እዚህ ዱንያ ኒስብየን ነው፣ አንጻራዊ ነው። ዱንያ ለአኸራ አንጻር ሳዑዲ መሄድ ማለት ነው። በቃ አጭሩ ይሄ ነው። ያለንበት ሀገር የትውስታ ዓለም ነው። እንሄዳለን፣ ወደድንም ጠላንም፣ ደስ አለንም ከፋንም መሄዳችን አይቀር። የሚሄድ ሰው ደግሞ አይዘነጋም። የሚሄድ ሰው በዲኑ ላይ አይተኛም። የሚሄድ ሰው አቂዳውን ያስተካክላል። አላሁ ስብሓነሁ ወተዓላ የነገረን መላእክተኞችን ልኮ ያስተማረው ምንድን ነው? አላህ ስብሓነሁ ወተዓላ አቂዳን ነው፣ ተውሂድን ነው። የሰው ልጅ ለአላህ አላህን እንዲገዛ፣ ለአላህ እንዲጾም፣ አላህን እንዲለምን፣ አላህን እንዲማጸን፣ ለሱ እንዲሰራ፣ ለሱ እንዲያድር ነው አላህ ስብሓነሁ ወተዓላ የሰው ልጅ የፈጠረው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ ይላል አላህ ስብሓነሁ ወተዓላ። ስለዚህ የሰው ልጅ የተፈጠረው አላህን ሊገዛ ነው። ልንዋለድ፣ ልንጋባ፣ ልንራባ ለዛ አይደለም የመጣ ነው። እግር መንገዳችንን እንኖራለን፣ እንነግዳለን፣ እናርሳለን፣ እንከስባለን፣ እንጋባለን፣ እንዋለዳለን። እየተዋለድን ግን ዘር ማብዛት ሳይሆን ለአላህ ባሪያ ልንሆን ነው የመጣ ነው። ይሄ እኛም ልንማር ልጆቻችንን ልናስተምር ግዳጅ ነው። አዩሃል ሙስሊሙን ዒባደላህ፣ አላህ ያዘዘብን ነው። የተፈጠርንለትን ዓላማ አንዘንጋ፣ አንዘንጋ። ሰው ለዱንያው እኮ አልዘነጋም። ሰው ለዱንያው አልዘነጋም። ሰው ሱቁን መቼ መዝጋት እንዳለበት መቼ መክፈት እንዳለበት እኮ ነቅቶ ያውቃል። የሰው ልጅ እኮ ይህንን ላድርግ እንደላድርግ ነቅቶ ያውቃል። ፈከይፈ ቢላሂ ዐዘ ወጀል፣ ስለ አላህ ስብሓነሁ ወተዓላ እንዴት እንዘናጋለን? አዩሃል ሙስሊሙን ዒባደላህ፣ እውነት ሶላትን ተከታትለን እንሰግዳለን። እውነት ጀማዓ ላይ እኛ ጥሩዎች ነን። እውነት አላህ ባዘዘን ላይ ጸንተናል። እውነት ከስህተታችን እንመለሳለን። እውነት የአላህ ብለን ወደ አላህ እንዞራለን። ይህንን ነዕተቢር እየሸኘን ነው። ሰው እየሞተብን ነው። እኛ እንደሸኘን ሁሉ እንሸኛለን። እኛ አስከሬን ጀናዛ ተሸክመን መጣን። አንድ ቀን ሰው ትከሻ ላይ እንወጣለን። እኛ አፈር አልብሰን እንሄዳለን። አንድ ቀን እንለብሳለን። ተራችን ነው። ተራ ነው የምንጠብቀው። አዩሃል ሙስሊሙን ዒባደላህ፣ የአላህ ስብሓነሁ ወተዓላ እንዲን አደራ አደራ፣ ያ መን ቢዱንያሁ እሽተገል ወገረሁ ጡሉል አመል። አዱንያ አዱንያ ዱንያ ቀሊል ናት። አላህ ስብሓነሁ ወተዓላ ወይንም ገጣሚው ምን ሲል ይናገራል? ያ መን ቢዱንያሁ እሽተገል፣ በዱንያው busy የሆንከው ሰውዬ ሆይ አለ። يا من بدنياه اشتغل፣ በዱንያው busy ባተሌ የሆንከው ሰውዬ ሆይ አለ። وغره طول الأمل፣ የዕድሜ መርዘም ያታለለው የሸነገለው ሰውዬ ሆይ አለ። ኧረ ተው ወደ ዲንህ ተመለስ። ኧረ ዲንህን አስታውስ ባክህ። ዱንያ ዕድሜዋ አጭር ናት። والقبر صندوق العمل፣ ቀብር ደግሞ የሥራ መጋዘንህ የሥራ ሳጥን ነው። ትገናኛለህ ከሥራህ ጋር ነው። ስለዚህ ከሥራችን ጋር መልካም ሆኖ እንድንገናኝ ወደ አላህ እንመለስ፣ ተውበት እናድርግ። ነቢዩ ዓለይሂ ሰላቱ ወሰላም አብደላህ ብን መስዑድ ጠይቋቸው እንደው أي الذنب أعظم፣ ከወንጀል ሁሉ ትልቁ ወንጀል ምንድን ነው ያ ረሱላላህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። قال أن تجعل لله ندا وهو خلقك፣ አላህ ፈጥሮህ እያለ ለአላህ አቻ ማድረግ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ፈጥሮ፣ አላህ እያበላ፣ አላህ እያጠጣ፣ አላህ ንጹህ አየር እየመገበ፣ አላህ ንጹህ ውሃ አፍልቆ እያጠጣ፣ አላህ ስብሓነሁ ወተዓላ አመቻችቶለት የሰው ልጅ ለአላህ ቢጤ ያደርጋል። እንዴት ነው ቢጤ የማያደርገው? ልጅ ይጠይቃል። ሸሆቹ ናቸው የሰጡኝ፣ የንጉሶች ነው፣ የገትዬ ነው፣ ያልከሶ ልጅ ነው፣ አልከሶ መጀን፣ አባብዬ መጀን፣ እነንዬ መጀን፣ ጨሌ ቆሌ፣ አድባር መወክሉ፣ ይሄ ሁሉ ማህበረሰባችን ውስጥ ተበትኖ ያለ ነው። አሁንም እናውቃለን። ይሄ እያለ ነው። አላሁ ስብሓነሁ ወተዓላ ወልዮችን ፈጥሯል። ለአላህ ጀግና ጀግና ወልዮች አሉ። ለአላህ የሚገራርሙ ባሮች አሉ። እንወዳቸዋለን፣ ግን አናመልካቸውም። ማምለክና መውደድ ይለያያል። እናከብራቸዋለን፣ ግን አንገዛቸውም። ሸህየን አንወድም፣ አብዱልቃድር ጀይላኒን አንወድም፣ እንወዳቸዋለን።
እነ ኢማሙ ሻፊዒን እንወዳለን። ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን። እነ አቡበክርን፣ እነ ዑመርን፣ እነ ዑስማን፣ እነ ዓልይን እንወዳለን፣ እንወዳለን፣ ግን አንገዛም። ድረሱልኝ ሀጃ ፈጽሙ ግን አንላቸውም። መውደድና መገዛት አቅጣጫቸው ይለያል። እንዳንቀላቅል፣ እንዳንዘባርቀው፣ እስፕሪስ እንዳናደርገው። اتقوا الله أيها المسلمون عباد الله፣ በደንብ እንጠንቀቅ። መሐላ ማል ከተባል መሐመድ መጣ እንዴ? አዎ መጣ። ኧረ ወላሂ በል ሸሆችን እናቴ ትሙት አባቴ ይሙት፣ ኧረ እናቴ ትሙት አይባልም። የለም፣ በወልይም በጨሌም በቆሌም በአድባርም በአማናም በካዕባም በምንም አይማልም። በአላህ سبحانه وتعالى። من حلف فليحلف بالله أو ليصمت ነቢዩ ዓለይሂ ሰላቱ ወሰላም ናቸው። መማል ያለበትና መማል የፈለገ በአላህ ይማል፣ ከዛ ውጭ በማንም እንዳይምል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም አስረድተዋል። ያዝልኝ። ልጅ ነው የፈለግከው? አዎ፣ አላህን ጠይቀው። አለቀ በቃ። ወደ አላህ። ኧረ እኔ ወደ ሰው ሂጄ አላቅም። እሺ አስተምር፣ እሺ አስተምር፣ እኔም አንተም እናስተምር። ደግሞ እኔ ሽርክ እኔ አይነካኝም እኔ ንጹህ ነኝ አትበል። ነቢዩላህ ኢብራሂም ይኸው ምን አሉ? ያ اللهم اجنبني رب اجنبني وبني أن نعبد الأصنام፣ ጌታዬ ሆይ አላህ እኔንም ልጆቼንም እባክህ ጣዖት እንዳናመልክ አንተ ጠብቀን አሉ። ማን? ነቢዩላህ ኢብራሂም። وهو الذي كسرها بيده፣ እሱ ነው ጣዖትን የፈለጠው። ጣዖትን ፈልጦ ጣዖትን እንዳላመልክ ያ አላህ አንተ ጠብቀኝ አለ። ያ አላህ ምን ይላሉ ሰለፎቻችን? فمن يأمن الفتنة بعد إبراهيم፣ ከኢብራሂም በኋላ ራሱን ማንም ይተማመናል አሉ። እንዳንኮፈስ አናቅም፣ መጨረሻችንን ፍጻሜያችንን አናቅም፣ ምን ሆነን እንደምንሄድ የጀነት ትኬት አልደረሰንም። أيها المسلمون عباد الله፣ አሁንም ተውባ الرجوع إلى الله፣ ወደ አላህ እንመለስ፣ ለአላህ እንስራ። ነቢዩ ዓለይሂ ሰላቱ ወሰላም እዛው መጀመሪያ ነገርኳቸው ሐዲስ ላይ አብዱላህ ብን መስዑድ ምንድን ነው ትልቅ ወንጀል ብሎ ሲጠይቃቸው አላህ ፈጥሮህ እያለ ለእሱ አቻ ልታደርግለት ነው አሉ። ቀጠሉ ثم أي ከዛ አስቀጥሎ قال أن تقتل ولدك خشية إملاق፣ አንተ ጋር እንዳይበላ ድህነትን ፈርተህ ልጅህን መግደል ነው አሉ። ይሄ ትልቅ ወንጀል ነው። ልጁን የሚገል በአሁን ሰዓት ምናልባትም የለም ልንል እንችላለን፣ ግን አለ ልጁን የሚገል ስንት አለ አስወርጂው የሚል፣ ስንት አለ ገላግሉ በክኒን የሚል፣ ስንት አለ ልጁን እየገደለ እኮ ነው። በምን አስተምረዋለሁ? ምን አደርገዋለሁ? እንዲህ እንጋለጣለን። ኢኮኖሚ እጥረት አለ፣ መሄድ አንችልም፣ ተመጣጣኝ የሆነ ኢኮኖሚ የለንም፣ ስለዚህ አስወግጁ ይላል። ወላሂ ይሄ ቀትለ ነፍስ እኮ ነው፣ ነፍስን ማጥፋት ነው። ይሄ አለ በተጨባጭ ነብዩ ዓለይሂ ሰላቱ ወሰላም ይሄን አሉ። ቁልቱ ثم أي ከዛ አስቀጥሎ ምንድነው ያ ረሱላላህ አልኳቸው ከወንጀል ሁሉ ቃለ አን ቱዛኒ ቢሐሊለቲ ጃሪክ፣ በጎረቤትህ ሚስት ዝሙት ልትሰራ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ጉድን ጉድ ይበልጠዋልና ነው። ዝሙት የትኛውም ሴት ጋር ሙስሊምም ካፊርም ጎረቤትም የውጭም ትሁን የትኛውም ጋር ዝሙት መፈጸም ሐራም ነው። ግን ዝሙትን ዝሙት ይበልጠዋል። የጎረቤት ሴት ጋር ዝሙት መፈጸም ማለት ከባድ ነው። የጓደኛህን የሚያምንህን እዛው ቅርብ ነው ወጣ ሲል መግባት ማለት በጣም አታላይነት፣ ለመስረቅ የሚመች፣ ለማጭበርበር የሚመች፣ ለድባ የሚመች ስለሆነ ነው ነብዩ ዓለይሂ ሰላቱ ወሰላም በጎረቤትህ ሚስት ዝሙት መስራት ብለው ተናገሩ ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ አዩሃል ሙስሊሙና ዒባደላህ እንጠንቀቅ፣ እንደው ለዲናችን እንቁም። ለዲናችን ከቆምን ለዓቂዳችን ከሆን ነብዩን እግር በእግር ከተከተልን ወላሂ ጠላትም አይደፍረንም። አንድነታችን ይጠበቃል፣ መሐባችን ይጠበቃል፣ ፍቅራችን ይቀጥላል። በደንብ ጠንክረን እንቀጥላለን። ማንም አላህ ይረዳናል። አላህ የሰማያት ባለቤት፣ የምድር ጌታ፣ የአርሸ ኩርስይ ባለቤት አላህ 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 አለን። አብሽር፣ አላህ አለን። አላሁ ናሲሩና፣ አላህ ነው የሚረዳን፣ አላህ ነው የሚያግዘን። ስለዚህ እዲናችን ላይ የሚሰበስበን ደግሞ ዲን ነው። አንድ የሚያደርገን ዲን ነው። የሚያናብበን ዲን ነው። የሚያፋቅረን ዲን ነው። የሚያግባባን ዲን ነው። ሰንሰለታችን ዲን ነው። የኛ ስክካት እንደ ሙሰቢሃ አይተህ ከሆነ ፍሬ ስንድድ አይተው ከሆነ አንድ ገመድ በአንድ ስልኪ ነው እንዳለ ተሰክኮ ያለው። የኛ ስልኪ ደግሞ ምኑ ነው? ምኑ ነው? الدين العقيدة التوحيد دين رسول الله صلى الله عليه وسلم። ለረሱሉ ዲን እንቁምለት፣ እንቁም ለነቢ ዓለይሂ ሰላቱ ወሰላም። የአላህ ዲን አላህ ይጠብቀዋል። እኛ መጣን አልመጣን አንጎዳም፣ ማንንም አንጎዳም። ብንመጣ የምንጠቅመው ራሳችን፣ ብንሸሽ የምንጎዳው ራሳችን። ነገር ግን أيها المسلمون عباد الله፣ أيها المسلمون عباد الله፣ አላህ የዲንን ነገር አደራ ብሏል። አላህ የዓቂዳን ነገር አደራ ብሏል። አላህ የነቢዩን ዓለይሂ ሰላቱ ወሰላም ሱና እንድንከተል አደራ ብሎናል። أيها المسلمون عباد الله፣ ስለዚህ አደራ አደራ የዒባዳን ነገር፣ አደራ የሶላትን ነገር፣ በተለይ ሶላትን ነቢዩ ዓለይሂ ሰላቱ ወሰላም አደራችሁን የሶላትን ነገር፣ አደራ የሶላትን ነገር እያሉ ነው ይህንን ዓለም በሞት የተለዩ። وجعلت قرة عيني في الصلاة፣ የኔ የአይኔ መርጊያ ሶላት ላይ ተደርጎልኛል አሉ ረሱል عليه الصلاة والسلام። ሶላት የማይሰግድ ሰው እንዳለ ህዝብ ቢሰግድበት፣ ህዝብ ዱዓ ቢያደርግለት፣ اللهم اغفر له وارحمه ቢባል ኪሳራ ውስጥ፣ ጥያቄ ምልክት ውስጥ እኮ ነው ያለው። ነቢዩ عليه الصلاة والسلام العهد الذي بيننا وبينهم الصلاة፣ እኛና ሌሎች መካከል እምነት መካከል ያለው ልዩነት ሶላት ነው። فمن تركها فقد كفر፣ ሶላትን የተወ ካደ እያሉ ነው ረሱል عليه الصلاة والسلام። ይህንን ምንድነው አፈሳሰሩ? እስኪ ጠምዘዝ አድርገው፣ እስቲ አስተካክለው፣ እስኪ እንደዛ አድርገው በሸሆቹ ቢያበጃጁት አይበጃጅም። ሸሆቹ ቢበይዱትም አይስተካከልም። የአላህ ዲን የአላህ ዲን ነው። ሶላት ሶላት፣ الصلاة الصلاة፣ ከዓቂዳ ቀጥሎ ከሸሃደተይን ቀጥሎ ያለው ሶላት ነው። ሙሐመድ ሁነህ፣ አህመድ ሁነህ፣ ሰዒድ ሁነህ፣ አብዱልዓዚዝ፣ አብዱልሐኪም፣ አብዱልጀባር፣ አብዱልወሃብ፣ የወሃብ ባሪያ ተብለህ فكيف تنام عن الصلاة? ሶላትን እንዴት ታሳልፋለህ? በምን አይነት መልክ ነው ሶላትን የምትተው? أيها المسلم، أيها المسلم، أيها العبد፣ እንዴት አድርገህ እንደው ምን አይነት አእምሮ ነው ሶላት የሚያስተው? ጠንከር በል እንጂ ወንድምዬ፣ እንተጋገዝ እንጂ፣ እንተባበር እንጂ። ሶላት ላይ ጠንክር፣ ሶላት ላይ ጀግና ሁን። ዒባዳ ላይ ጀግና ያልሆነ መጀመሪያ እስልምናው ላይ ጠንካራ አይደለም። ቦቅቧቃ ማህበረሰብ የበዛውም በዚህ ነው፣ በዚህ ነው። አላህ እየፈተነንም ያለው በዚሁ ነው። አላህ በቱኒዚያም፣ በሊቢያም፣ በሞሮኮም፣ በየትኛውም የአረቡ ዓለም ሙስሊሞች የመሳሪያ መሞከሪያ እየሆኑ ያሉት እዲናቸው ላይ ስለወደቁ ነው። ሌላ ምንም ሳይንስ አታምጣ፣ ሌላ በምንም calculation አትግባ። ከነብዩ በላይ ማንም አይነግረንም። የማንም ጭንቅላት የማንም ሳይንስ አያሳምነንም። ረሱል ያሉት እንዲህ ነው፦ إذا تبايعتم بالعينة وأخذتم أذناب البقر وتركتم الجهاد في سبيل الله سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። ኢማሙ አሕመድ ናቸው የዘገቡት من حديث عبد الله بن عمر رضي الله تعالى عنه። እናንተ በአራጣ መነገድ ስታደርጉ አሉ፣ አራጣ ገበያ ሁሉ አራጣ፣ ማጭበርበር፣ ሱካሩን በለው፣ በዘይቱን በለው፣ በጣቃው በለው፣ በህንፃ መሳሪያ በለው አጭበርባሪ። ሙሐመድም አህመድም፣ አህመድ ሰዒድን ያጭበረብረዋል፣ ሰዒድ ከማልን ያጭበረብረዋል። ወላሂ በገበያ ላይ እንደዚህ ስትሆኑ አሉ፣ የመላእክተኛው ንግግር ነው፣ ስሟቸው፣ የኔ አይደለም። إذا تبايعتم بالعينة፣ በሪባ መሻሻጥ ስትጀምሩ፣ وأخذتم أذناب البقر፣ የከብት ጅራት ተከትላችሁ በረሃ ስትገቡ ዲኑን ስትተውት አሉ። ዛሬ ላይ ይሄ የገጠር ሰው አይደለም፣ የመኪና ተከትሎ መኪና ጎማ በአሁን ሰዓት ያለው ይሄ ነው ከተማ ላይ። وأخذتم بالزرع፣ አዝርዕት ተከትላችሁ በረሃ ከገባችሁ ምን ለማድረግ? ለማረም፣ ለመኮትኮት፣ ባለ ንብረት ለመሆን ይህን ታደረጋችሁ። وتركتم الجهاد في سبيل الله፣ በአላህ መንገድ ላይ መታገልን ከተዋችሁ አሉ መላእክተኛው፣ سلط الله عليكم ذلا፣ አላህ ውርደትን ያከናንባችኋል አሉ። لا ينزعه፣ ያንን ውርደት የሚያነሳላችሁ የለም። እስከ መቼ? حتى ترجعوا፣ እስከምትመለሱ። ወዴት? إلى دينكم، إلى دينكم። ይችን ነው ማስመር ያለብን። ህዝቤ ይህንን ረስቶት ነው። ወላሂ ያለ ዲን ያለ ሱና የበላይነት አይገኝም። የሙስሊሞች የበላይነት ወላሂ አይገኝም። እንደፈለግን ብንፈርጥ፣ እንደፈለግን ብንማር፣ እንደፈለግክ ጀነራል ብትሆን በስበስ ያለ ጀነራል ነው የሚሆነው። መሐመድ የሚባል ምንም የማይመለከተው ለእስልምና። እኛ መሐመድና ሰዒድ አይደለም የፈለግነው። ትክክለኛ ሰዒድና መሐመድ፣ ዲኑን ያወቀ መሐመድ፣ ለዲኑ የሚሞት ሰዒድ፣ ለዲኑ የቆመ ዓብዱላህ፣ ሶላተል ጀማዓ በደንብ የሚከታተል ሰዒድ፣ እንደዚህ አይነት ቢመጣልን ኖሮ አንዋረድም ነበር። ከታችም ያለው ዝቅ ያለ፣ ሸሆቹም ዝቅ አሉ፣ ሁሉም እየተያዘ ዝቅ አለ። እንዴት ከፍ ይበል? እንዴት ይወጣ? እንዴት እንቋቋመው? እንዴት አንድ እንሁን? እንዴት እንስማማ? በምን እንግባባ? በዲን ነው የምንግባባው። ቋንቋው ላይ አንድ ካልሆን ዲኑ ቋንቋ ላይ እንዴት እንግባባ? أيها المسلمون عباد الله፣ አላህ አንድ ያድርገን፣ አላህ ያዋደን፣ አላህ ያግባባን፣ አላህ ያዛምደን። ዋናው ይሄ ነው። ነገር ግን አደራ የሶላትን ነገር፣ አደራ የዓቂዳን ነገር፣ አደራ የተውሂድን ነገር፣ የትም ቦታ ላይ ሁኑ የተውሂድን ነገር አደራ። የፈጠረው አላህ ነው፣ የሚያበላው አላህ ነው፣ የሚያጠጣው አላህ ነው፣ የሚማለው በአላህ ነው። ስለት ለአላህ ነው፣ እርድ ለአላህ ነው፣ አምልኮ ለሱ ነው። ልጅ ስጠኝ ከሱ ነው፣ ሀብት ስጠኝ ከሱ ነው፣ ኑሮም ስጠኝ ከሱ ነው። የሚጠየቀው ከሱ ነው። ወደ ወልይ አይኬድም፣ ወደ ነብይ አይኬድም፣ ወደ መላይካ አይኬድም፣ ወደ ማንም ወደ ሽማግሌ ወደ ትልልቅ ሰው አይኬድም። እኛ እየጠላናቸው አይደለም። ነቢዩን ዓለይሂ ሰላቱ ወሰላም ከአቡበክር በላይ የሚወድ አለ?
ከዑመር በላይ የሚወዳቸው አለ፣ ከዓልይ በላይ የሚወዳቸው አለ፣ ከዑስማን በላይ የሚወዳቸው አለ። አበደን ወላሂ አናገኝም። ወላህ ወላህ على وجه الأرض የለም እንደ አቡበክር ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር ያላቸው። ነገር ግን አቡበክር የውመ ሪዳ ጦርነት ላይ እየተዋጉ እያለ ያ ረሱለላህ ለኡመቱ ድረሱ አላሉም። ወላህ አንድ ጽሑፍ የለም፣ አንድ ኪታብ ላይ አልሰፈርም። ይገርማል። ኪታብ የሚባል በሐዲስ የተደገፈ ላይ ያ ረሱለላህ ድረሱልኝ ያለ አንድም ሶሐቢያ አታገኝም። ያ ረሱለላህ ጉዳይን አውጡልኝ ሀጃዬን ነገር አንድም ሐዲስ ላይ አልመጣም። ወላሂ ይሄ ነው ያለው። ስለዚህ በትክክል ነው የያዘው። ነብዩን መጥላት አይደለም። የነብዩን ለነብዩ የአላህን ለአላህ እንስጥ ነው እኛ እያልን ያለ ነው። የሰውን ለሰው ነው፣ የነብይን ለነብይ ነው። የመላኢካ የራሱ ክብር አለው። ነብይ የራሳቸው ክብር አላቸው። ዑለማዎች የራሳቸው አለ። እኛ ተራዎቹ ሰዎች ደግሞ የራሳችን አለ። ሁሉንም እንደሚገባው በቦታው እናስቀምጥ። ጥበብ ማለት ይሄ እኮ ነው። ወድዑ ኩል ሸይእን ፊ መውዲዕሃ፣ አንድን ነገር በቦታው ማስቀመጥ ጥበብ ማለት ይሄ ነው። ጥበበኞች እነማን ናቸው ካልክ የዓቂዳ ሰዎች ናቸው። ምናልባትም እንግዳ ሊሆኑ ይችላሉ። እንግዳ ባይተዋር ጭርታ ያለባቸው ላ አበደን ጭርታ የለም። ወላሂ على هذا الطريق مضى رسول الله صلى الله عليه وسلم وصحابته። በዚህ ጎዳና ላይ ታግለው ተፋልጠው ይሉኝታ ሳይዛቸው እንደዚሁም ዱንያ ቀበቷቸውን ሳይዛቸው ተዋግተው ተፋልጠው ዲኑን አስተምረው ሂደዋል። ሶሐቢዮች ዲኑን አስተምረው ሂደዋል። እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም ማሊክ። ስለዚህ እዲናችን ላይ እንጠንክር። አደራ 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 ነው የምላችሁ። የዲንን ነገር እንደው ዝም ብለን እንዳንግበሰበስ አደራ። أيها المسلمون عباد الله እንጠንክር፣ ሶላታችን ላይ እንጠንክር፣ ዓቂዳችን ላይ አደራ ነው የምላችሁ። بهذا القدر أكتفي። السلام عليكم ورحمة الله وبركاته።
ከአልሁድሁድ የሚሰራጩ ቂራአቶችና ዳዕዋዎችን ለማግኘት 0935 57 77 10፣ 0920 44 40 48። ይህንን ሙሐደራ ላልደረሳቸው በማድረስ የበኩልዎን ድርሻ ይወጡ።